ለምጻይ ተገኔ ይባላለሁኝ። በቦሌ ተወልጄ ያደግኩ እዚሁ አካባቢ ነው ያለሁት እና እግዚአብሔር GPS ላይ ብዙ ድንቅ ነገሮች ሰርቶልኛል። ክብር ለሱ ይሁን። እግዚአብሔር ይባረክ። ለእኔ ያደረገልኝ ነገር ከመንገሬ በፊት እግዚአብሔርን ሁልጊዜ አንድ ነገር እጠይቀው ነበር በህይወቴ ላይ። እዚህ ቤት በእርግጥ ደስታዬም ሳቄም ሁሉ ነገር የተመለሰበት ቤት ነው። ሃሌሉያ! እግዚአብሔር ይባረክ፣ አሁንም ይባረክ። እውነት ነው። ለተጎዱት እግዚአብሔር ይደርሳል። የ38 ዓመት አይኑ የታወረው በእኔ ህይወት የነበረ ነበረ እና GPS ላይ ህይወቴ ሁሉ የተቀየረበት ጊዜ ነው። ክብር ለሱ ይሁን እና እግዚአብሔርን አንድ ነገር የምጠይቀው ምንድነው? ሁል ጊዜ ነገሮቼ እልፍ አይሉ፣ ሁል ጊዜ ከልጅነት እስከ እውቀት ድረስ ማለት ነው፣ እልፍ አይሉ። ጌታ ሆይ ለምንድን ነው የኔ ህይወት የማያልፈው እልፍ የማይለው ለምንድን ነው? እስቲ ለእኔ ብቻ በሚስጥር ንገረኝ ብዬ እግዚአብሔርን በጣም ነበር በሚሄድም በምወጣም በምገባበትም የምጠይቀው የነበረው። ከዛ በኋላ እግዚአብሔር ከተጠጋችሁትና የልብ አይናችሁን ከአስጠጋችሁና ከከፈተላችሁ መልእክቱን ወዲያው ነው የሚያደርስላችሁ። እግዚአብሔር ለእኔ ወዲያው ነው ያደረሰው። ልጄ ሆይ ጊዜ ሰጥቼሽ ነበረ፣ በጊዜ አልተጠቀምሽም። እምነት ሰጥቼሽ ነበር፣ እምነቴን አጉድለሻል። አዎ ትክክል አጉድያለሁኝ። ጊዜውንም አልተጠቀምኩበትም። ያን ያልኩበት ጉዳይ ምንድን ነው? በህይወቴ ላይ የሚከፈለኝ 1150 ብር ነበረች ደሞዜ። ያቺን ደሞዝ 1000 ብሩን ለቤት ኪራይ እከፍላታለሁ። 150 ብሩን ግን ከልጆቼ ጋር ተቋድሰን እንኖራለን። በምን ትኖራለች? Calculate እንዳሰሩ በምህረቱ ነው የኖርኩት፣ በቸርነቱ በደግነቱ ይቅርታ ስላደረገ ወደ ደረቱ ስላስጠጋኝ ነው። ከዛም በኋላ ይሄንን ስል ትዝ ሲለኝ እውነት ነው ለእግዚአብሔር ቤት ከ1000 ብር ላይ ይጎላል እያልኩኝ አላጎልም፣ መባውን አልሰጥም፣ የሚደረገውን ነገር አላደርግም። ከዛ መጨረሻ ላይ የእግዚአብሔር ሰው አንድ ቀን እዚህ ጋር partnership እዚህ የሚካፈል ሲል እዛ ጋር ነበርኩኝ። በጣም ደነገጥኩና እንዴ ይሄ ቤት ደስታዬ የተመለሰበት፣ ሳቄ የተመለሰበት፣ ብቸኝነቴ ሁሉ በደስታ የተሞላበት ቤት ስለሆነ ለምንድን ነው እኔ ካለኝ ብር ላይ ከ1000ዋ ብር ላይ አንተ አይደለም የምትሰጠኝ አደርጋለሁ ብዬ እዚህ ጋር ወጣሁ። እዚህ ጋር በምወጣ ሰዓት ከዛ የእግዚአብሔር ሰው እዚህ ጋር ጎንበስ ብሎ እየጸለየ እኔ ምን ይታየኝ ነበር? ህይወቴ ሁሉ የዛገ ብረት ነበር የሚታየኝ እና በለቅሶ ነበር እምባዬ ፊቴ ላይ በጣም አለቅሳለሁኝ። ከዛ መጨረሻ የዛገ ብረት ያንን እያየሁ ነው ከልጅነት እስከ እውቀት እስከዚህ ወደ ጌታ ቤት እስከምመጣ ድረስ ያንን ነበር የሚታየኝ የነበረው። ጌታ በቃ ዛሬ ምሮኛል። የእግዚአብሔር ሰው እዚህ ላይ ጫነልኝና ጸለየ። ከዛ ወር ላይ በ27 partnership ታህሳስ ላይ ፕሮግራም ተጸለየልን። ሲጸለየልን የእግዚአብሔር ሰው አሳርፍሻለሁ ብሏል እግዚአብሔር አለኝ። አሜን ብዬ ነው የተቀበልኩት። ለምን ህይወቴን አውቃታለሁ ከዛ የመጣሁበትን። ከዛ መጨረሻ ላይ አሜን ብዬ እሱም ባርኮኝ ጸልየን partnership፣ እውነት partnership የሆናችሁ እግዚአብሔር የመረጣችሁ ሰዎች ናችሁ። ለወንጌል አርበኛ የሆናችሁ ናችሁ። በእውነቴ ነው። ካልተመረጠ ሰው ሚሊዮን ብር እንኳን ቢኖረው የወንጌል አርበኛ አይሆንም በጭራሽ። እግዚአብሔርን ባርኩት። የወንጌል አርበኛ ማለት እግዚአብሔር ወደ ቤቱ አስጠጋኝ። እዚህ ቤት ስጠጋ ለጥምቀት 6 ቀን ሲቀረኝ አንገቴን ሊያንቀኝ አውሬ ነው ከላይ ላይ የእግዚአብሔር ሰው የገላገለኝ ልጠመቅ ስል ማለት ነው። አሁን ደግሞ ታህሳስ 27 አንድ አመት ደቀ መዝሙር ተምሬ መመረቂያዬ ቀን ነበር። መመረቂያዬ ቀን ልክ የዛን ቀን የማገለግልበት ቦታ ሲመረጥ እኔ አልተመረጥኩም በዛን ሰዓት። ከዛ እኔ ቅር አላለኝም። ከዛ ለምንድን ነው አላልኩም። በኋላ ሌላ መድረክ ይጠብቅሻል የሚል ድምፅ ሰማሁ። ስሰማ ለካ GPS ነው የተመረጥኩት። በእውነቴን ነው። እግዚአብሔር ይክበር ከፍ ይበል። ለካ ለ GPS ክንፍ ሆኜ ላገለግል ነው እዚህ ጋር የተጠራሁት። ክንፍ መሆን ቀላል ነገር አይደለም፣ ዋዛ አይደለም። አዎ ታርፊያለሽ ሲል ከዛ 500 ብር ሰጥቼ ሄድኩኝ። 600 ብር እጄ ላይ ቀረች። በ30 ነው የቤት ኪራይ የምከፍለው። ተማምኜ ደስ ብሎኝ ነው የሄድኩት። ገባው ለልጆቼ ለልጆች አሉ ለእነሱ ነገርኳቸው። እግዚአብሔር ይሰጠኛል በቃ በ30 እኮ ነው የቤት ኪራይ ምንም ችግር የለም ስል ልክ ቅዳሜ ነው የተነገረን። ሰኞ መስሪያ ቤት ስገባ ከሐምሌ ጀምሮ እስከ አሁን ታህሳስ እስካላችሁ ድረስ የ5 ወር back በ10 ቀን ውስጥ ተከፍሎ እንዲሰጣቸው የሚል ደብዳቤ። እግዚአብሔር ክብር ሁሉ ለሱ ይውሰድ። አመሰግነዋለሁ። ከዛ ምንም አልተጨነኩም። ጌታ ሆይ ተባረክ አለ፣ እኔ ተማመንብሃል፣ የተደገፍኩት ከአንተ ጋር ነው ብዬ ሁለተኛው ደግሞ አሁንም የ partnership ወቅት ደረሰ። አሁንም ደግሞ መጣ። አሁንም የእግዚአብሔር ሰው እጅ እየጫነ በየሁላችን ላይ ጸለየ። አሁንም ሁለተኛው ላይ ደግሞ ምን አለ? ቅዳሜ ዕለት partnership አሳለፍን። ሁለተኛው ደግሞ ሰኞ ዕለት ደግሞ አንድ ቀን እንኳ አልፍም የዚህ ቤት ትንቢት። ቅዳሜን አለ፣ እሁድን አለ። ሃሌሉያ። ከዛ ሰኞ ስንገባ ደግሞ ምን አለ? መስሪያ ቤት ደብዳቤ ደሞዛችሁ ያንሳችኋል፣ አሁን የተጨመረው ደሞዝ ያንሳል። ስለዚህ የ2 ወር ደሞዝ እንደገና የትራንስፖርት 500-500 ብር አሁንም የ2 ወር በአስቸኳይ ይከፈላቸው የሚል ደብዳቤ ደረሰኝ እና እግዚአብሔር ድንቅ ነገር ያደርጋል። በእውነት እናንተ ተማመኑ። አንድም ብር እዚህ ቤት ዋጋ አላት። እያንዳንዷ በቃሏ የምትወጣ የምትሰነዘር ዋጋ አላት። እንደ ዋጋ እንደ ሌላ ነገር ማየት አይገባንም። እግዚአብሔርን ከተጠጋን ምሕረት ካደረገልን ብዙ ነገር ያደርግልናል። እግዚአብሔር ይሄን ስላደረገልኝ አመሰግናለሁ። Prophet በጣም ወዳለሁ። ተባረክ። በተለየ ቅባት አሁንም ያስነሳ። እግዚአብሔር ይባርክ። አመሰግናለሁ።
Praise God, ሃሌሉያ።